ሰላም ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። አይዞናችን ዛሬ ወደ እናንተ የሚያደርስላችሁ ቪዲዮ ባሳለፍነው ሳምንት ከቦሌ ተነስተን ወደ ጎሮ ቀለበት መንገድ የሚሄደው መንገድ በምን ሁኔታ ላይ ይገኛል ስንል አይተን ነበር። ዛሬ ከዛው ከቦሌ ተነስተን እስከ መንገዱ እስከተሰራበት ሄደን ወደ ገርጂ የምናልፍ ይሆናል ማለት ነው። ውድ የአይዞን ቲዩብ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል። ሀሳብ አስተያየት ካላችሁ comment ላይ ልትጽፉልኝ ትችላላችሁ ማለት ነው። እንደነገርኳችሁ ከሆነ ይህ አዲስ የተሰራው ከቦሌ ተነስቶ ወደ ጎሮና ገርጂ የሚያቀናው መንገድ ሲሆን እንደምትመለከቱት በአንድ ጊዜ አራት አራት መኪኖችን ስምንት መኪና ማስጠቀም ይችላል ማለት ነው። መሀል ላይ የሁለቱ መንገዶች አካፋይ 12 ሜትር ስፋት እንዳለው ለማወቅ ተችሏል። አጠቃላይ የመንገዱ የጎን ስፋት ወደ 60 ሜትር ገደማ ነው። እንደምትመለከቱት አሁን መኪኖቹ እየመጡበት ያለው አቅጣጫ ከቦሌ ዋናው በር በኩል አድርገው የሚመጡ ተሽከርካሪዎች የሚጠቀሙበት ሌላኛው የመንገድ አማራጭ ነው ማለት ነው። በእኛ መስመር በኩል መንገዱ ስላልተሰራ በዛኛው በኩል ያሉትን መንገዶች እየተጠቀምን ግራና ቀኝ እያየን የምንሄድ ይሆናል ማለት ነው። ይህ የመንገድ ፕሮጀክት 4.9 ኪሎ ሜትር እንደሚሸፍን ለማወቅ ተችሏል። አጠቃላይ የሚፈጃል ተብሎ የሚጠበቀው ወይም የተያዘለት በጀት 1.6 ቢሊዮን ብር እንደሆነ ለማወቅ ተችሏል ማለት ነው። እስከ ተወሰነ ድረስ ሙሉ ለሙሉ እንደተጠናቀቀ ለማወቅ ተችሏል። አሁንም ቢሆን ግን የተለያዩ ጊዜያት እንደሚቀሩት ለማወቅ ተችሏል። ይህ ፕሮጀክት የተጀመረው ወይም የመሰረት ድንጋይ እየተቀመጠለት መጋቢት 24 2013 ዓ.ም ሲሆን የሚጠናቀቀውም 2015 ላይ በዚህ ወር ይሆናል ማለት ነው። ግንባታውን እያከናወነ ያለው ሀገር በቀል ድርጅት የሆነው አስር ኮንስትራክሽን ሲሆን አማካሪ ድርጅቱ ደግሞ ዩኒክ ይሰኛል። ይህ መንገድ ለየት ከሚያደርገው ነገር መካከል እንደምትመለከቱት የ VIP መውጫ ኤርፖርቶች ይኖረዋል። የተለያዩ ፕሬዚዳንቶች፣ እንግዶች በሚመጡበት ጊዜ ዋናውን በር መጠቀም አይጠበቅባቸውም። በዚህ በኩል እንዲጠቀሙ ተብሎ ታስቦ የተሰራ መንገድ ነው ማለት ነው። ባለፈው እንደነገርኳችሁ ይህ መንገድ የተሰራው እስከ VIP በር ድረስ ብቻ ነው። ከዛ በኋላ ያለው ስራ እንደምትመለከቱት ይገኛል። የተወሰኑ ጊዜያቶች ይቀሩታል። በዛ ጊዜ ውስጥ ለማጠናቀቅ የተቻላቸውን ጥረት እያደረጉ እንደሆነ በተለያየ ጊዜ ሲገልጹ ተሰምቷል ማለት ነው። ይህ መንገድ ችግር ከሆነባቸው ነገሮች መካከል በዋነኝነት የወሰን ማስከበር እንደ ችግር ተቀምጧል በዋነኝነት። ከዛ ደግሞ ያው ጊዜያዊ የሆነው የኮንስትራክሽን እቃዎች የዋጋ ጭማሪ ነው ማለት ነው። በምሰራቸው ቪዲዮዎች ላይ ሀሳብ አስተያየታችሁን ሁሌም ለምታደርሱኝ ሰዎች በዚህ አጋጣሚ ከልብ ማመስገን እፈልጋለሁ። በቀጣይነት እንዲሰራላችሁ የምትፈልጓቸውን ቪዲዮዎች ላይ comment ላይ ልትጽፉልኝ ትችላላችሁ ማለት ነው። ፊት ለፊት ላይ የገርጂ site ባለፈው ቤቶች ኮርፖሬሽን የፌዴራል ቤቶች ኮርፖሬሽን ያስመረቀው ቤቶች አሉና እሱን ከርቀት እናያለን። ስለ ቤቶች ኮርፖሬሽን በቅርቡ ምሰራላችሁ ቪዲዮ ላይ ይኖራል ብዬ ገምታለሁኝ። የተለያዩ መረጃዎችን ላሰባስብና ምን አይነት ነገሮች አሉ፣ እንዴት ነው፣ ለማን ነው የተሰሩት፣ በምን መንገድ ነው ለህዝቡ የሚተላለፈው ወይስ የተሰራላቸው ለባለስልጣናት ነው ለሚኒስትሮች ነው የሚሉ ነገሮች አሉ። ቤቶቹ ምን ያህል ፈጁ፣ ምን ያህል ካሬ ናቸው፣ ምን ያህል ክፍሎች አሉ የሚሉትን ጠቅላላ ያለ መረጃ ወደ እናንተ ማደርስላችሁ ይሆናል። እንደምትመለከቱት ሙሉ በሙሉ ማለት ይቻላል እስከተወሰነ ድረስ የጥርጊያው መንገድ እንዳለቀ እያየን ነው። እንደምትመለከቱት ሙሉ በሙሉ መንገዶቹ ጥርጊያ ተሰርቶላቸው የፍሳሽ ስራዎች አንዳንድ ቦታዎች ላይ ቱቦዎች በትክክል ተቀብረው ይገኛሉ። ያው እነሱ አፋጥነው የሰሩት እስከ VIP መውጫ በኩል ድረስ ያለውን ለአፍሪካ ህብረት ስብሰባ ጊዜ እንዳጠናቀቁት ነግሬያችኋለሁኝ። ያው ፊት ለፊት የምትመለከቷቸው ቤቶች ባለፈው እሁድ የተመረቁት ቤቶች ናቸው። ስለ እነዚህ ቤቶች አጠቃላይ ጠቅለል ያለ መረጃ የማደርሳችሁ ይሆናል ማለት ነው።
ሰሞኑን ከሰራሁላችሁ ቪዲዮዎች ላይ በጣም ተወዳጅ ከሆኑት ውስጥ አንደኛው ስለዚህ መንገድ የተሰራው ቪዲዮ ሲሆን፣ ሌላው ደግሞ ለአቢሲኒያ ባንክ እንዲሁም ቋራ ማኒፋክቸሪንግ ስለሚያሰራው ቤቶች ወደ እናንተ ያደረስኩላችሁ ቪዲዮዎች በጣም ተወዳጅ ናቸው። ሀሳብ አስተያየታችሁን ለምትሰጡን ሰዎች ከልብ ማመስገን እፈልጋለሁ። እንደምትመለከቱት ዋናውን ወደ ጎሮ የሚያቀናውን መንገድ ትተን ወደ ገርጂ የሚወስደውን መንገድ ይዘናል ማለት ነው። እንደምትመለከቱት ገርጂ አካባቢ እየደረስን እንገኛለን። ከመንገዱ ሌላ ያልነገርኳችሁ ነገር ግንባታው እስከ ባሳለፍነው ወር ድረስ 22% እንደደረሰ ለማወቅ ተችሏል። በበላይነትም ያሰራው ሙሉ ወጪውንም የሚሸፍነው የአዲስ አበባ ከተማ አስተዳደር ይሆናል ማለት ነው። እንደምትመለከቱት ገርጂ አካባቢ እየደረስን ነው። ውድ የአይዞን ቲዩብ ቤተሰቦች፣ ለዛሬ ያደረስኩላችሁ ቪዲዮ ይሄንን ይመስል ነበረ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየታችሁ እንዲሰራላችሁ የምትፈልጉትን ጻፍ ጻፍ አድርጉልኝ። ቀጣይ በሌላ ቪዲዮ እስከምንገናኝ bye bye፣ ቻው።